አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የሚዲያችን አድማጭ ተመልካቾች እንደምንሰነበታችሁ፣ እንደምን ቆያችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት፣ ጥበቃ ከእናንተ አይለይ እንላለን። ሀገራችንን እንደዚሁ አላህ ሰላም ያድርግልን እያለን እየተማጸንን ዛሬም በአዲስ ቪዲዮ እጅግ በጣም ለእናንተ ጠቃሚ የሆነ ቪዲዮ ይዘንላችሁ ቀርበናል። እስከ ፍጻሜው ከኛ ጋር እንደምትሆኑ አንጠራጠርም። ቪዲዮውን እጅግ በጣም ትወዱታላችሁ። እጅግ በጣም ዘመናዊ የሆነ ቆንጆ ቤት 60 ካሬ ሜትር ላይ 60 square ሜትር ላይ ያረፈ ዘመናዊ ቪላ ቤት ነው እንግዲህ ዛሬ ልናሳያችሁ ይዘንላችሁ የቀረብነው ማለት ነው። ይህ ቪላ ቤት የተለያዩ ቆንጆ የሚባሉ material ኦችን ተጠቅሟል። ባለ ስንት መኝታ ቤት እንደሆነ ውስጥ ለውስጥ ገብተን በደንብ እናሳያችኋለን። ባለ እቃ ቤት አለው። እቃ ቤት ማለት I mean kitchen አለው፣ መመገቢያ ክፍል አለው፣ living room አለው። So እንደዚህ ሶስት መኝታ ቤቶች አሉ። Ground ላይ ሁለት መኝታ ቤት አለው። Plus ደግሞ ፎቅ ላይ አንድ መኝታ ቤት እና አንድ living room አለው ወይንም ማረፊያ ክፍል አለው። የሚያምር balcony ወይም ደግሞ የሚያምር እንትን በረንዳ አለው ውጩ ላይ በጣም እጅግ በጣም የሚያምር መዝናኛ መሆን የሚችል ማለት ነው። So በሶሌታ ተሰርቶ በአርማታ ተደርጎ የሚሞላ እጅግ በጣም ውብ የሆነ ዘመናዊ ዲዛይን ነው። እንግዲህ በጣም በሚያምር ሁኔታ ነው የተዘጋጀው። So ይሄንን እስከ ፍጻሜው ከኛ ጋር አብራችሁ ሆናችሁ ትከታተሉታላችሁ። ይህ በቀኝ በግራ ከጀርባና ከኋላ በኩል እንዲሁም በተጨማሪ ከፊት ለፊት በኩል ያሉትን የተለያዩ side elevation ኦችን ነው እየተመለከታችሁ የምትገኙት ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝን፣ ቤተሰቦች ደግሞ ቪዲዮ like አድርጉት፣ like አድርጉት። እጅግ በጣም like ኣችሁ እኛን ያበረታናል። ልንሰራላችሁ የምትፈልጓቸው ቪዲዮዎች ካሉ comment ላይ ያስቀምጡልን። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ስለምንሰራቸው ስራዎች እንግዲህ የሚሰማችሁን ነገር ሁሉ comment ላይ ማስቀመጥ ትችላላችሁ። እኛ ጋር ስላላችሁ እጅግ እናመሰግናለን። የተለያዩ ዲዛይኖችን ማሰራት የምትፈልጉ ሰዎች ዘመናዊ ዲዛይኖችን እያዘጋጀን ነው፣ እየሰራን ነው። ዘመናዊ ዲዛይን የመኖሪያ ቪላዎችን ground floor የሆኑ ground እንትኖችን እንዲሁም plus ያላቸውን የተለያዩ ፎቆችንም ሊሆን ይችላል ዲዛይን ማሰራት የምትፈልጉ ዘመናዊ ዲዛይኖችን እናዘጋጅላችኋለን። በታች በምታገኙ ስልክ ቁጥር ልታናግሩን ትችላላችሁ። ግንባታውንም እንድንሰራላችሁ የምትፈልጉ እንገነባለን። Finishing ስራዎችን ብቻ እንድንሰራላችሁ የምትፈልጉ ዘመናዊ finishing ስራዎችን እንሰራላችኋለን። የእቃዎችን የግንባታ እቃዎች እንድናቀርብላችሁ የምትፈልጉ ሰዎችም ደግሞ ግንባታ ቀርቦ እቃዎችን እጅግ በጣም በተመጣጣኝ ዋጋ እዛው የምትፈልጉበት ቦታ ድረስ በእምነት በታማኝነት የምናደርስላችሁ ይሆናል። ስራችንን ከንግግር በላይ በተግባር ነው እንግዲህ የምናሳያችሁ የምናቀርብላችሁ። So ምንድነው እንግዲህ ከታች በምታገኙት ቁጥር የምትፈልጉትን ነገር ልታዙን ትችላላችሁ። ቤቱ እንግዲህ እንደምትመለከቱት ይመስላል፣ የምትመለከቱት ነው። So ይህ እንግዲህ የመጀመሪያው living room የሚባለው ወይም ማረፊያ ክፍል ነው። እንግዲህ ይህ እንግዳ መጣ እኛም ሆነን እንግዲህ ልናርፍበት ባለቤቱም ሆነ እንግዶች ሊያርፉበት የሚችሉበት ቦታ ነው። ቲቪዎች አሉ። እንግዲህ staircase ኡም እዛው ነው ያለው። ደረጃውም የመጀመሪያው ፎቅ ላይ መውጣት ብንፈልግ በምታዩት ደረጃ ነው እንግዲህ ልንወጣ የምንችለው ማለት ነው። So ይህ የሚያምር ሳሎን ማለት ይቻላል ወይም ደግሞ living room ማረፊያ ክፍሎች ናቸው እንግዲህ የምትመለከቱት ማለት ነው። ዘመናዊ flat screen ቲቪዎችን ገጥመን በቃ በጣም በዘመናዊ መንገድ የሚያምር ቦታ ነው ማለት ነው። ይህ ደግሞ የምትመለከቱት ከጀርባ ወይንም back በኩል ያለው ምንድን ነው background ላይ ማለት ነው። ይሄ ያለው kitchen ነው። Kitchen እና መመገቢያ dining area አለ። መመገቢያ ክፍሉም እዚሁ ነው ያለው። So እጅግ ዘመናዊ መመገቢያ ክፍል ነው። እዚሁም kitchen ኑም በጣም የሚያምር ነው። የሚያምር kitchen ያለው እንግዲህ እስኪ አብራችሁ ትመለከቱታላችሁ። አብረን ነው የምናየው። Wow በጣም ቆንጆ ነው። እንግዲህ በጣም ቆንጆ kitchen ነው። እዚህ ጋር እንደምታዩት modern kitchen ነው። Kitchen cabinet የተገጠመለት ያው ዘመናዊ kitchen ማድረግ ይቻላል። እንግዲህ እሱ አቀማመጡ ዲዛይኑ የ kitchen ቦታ ነው። So material የማሟላት ደግሞ የባለቤት ይሆናል። እንግዲህ እሱ እንደ ባለቤት ፍላጎት የሚወሰን ነው የሚሆነው ማለት ነው። ተመልካቾቻችን ይህ የምትመለከቱት ቤት 7 ሜትር ከ 50 በ8 ሜትር ላይ ያረፈ እጅግ modern የሆነ ዘመናዊ ቪላ ቤት ነው። 60 square ካሬ ሜትር ላይ ነው ያረፈ። Square ሜትር ወይንም square ካሬ ሜትር ላይ ያረፈ ነው። እሺ፣ ይህ የምትመለከቱት ቤት ማለት ነው። So እዛው ground ላይ መታጠቢያ ክፍል አለው። መታጠቢያ ክፍሉ ለእንግዶችም ለሰራተኞችም መጠቀም የሚችሉበት ነው። ይህ የምታዩት modern የሆነ ዘመናዊ መታጠቢያ ክፍል ነው። ዘመናዊ ሽንት ቤት አለው። እዛው bathroom ነው። Toilet ም አለው ማለት ነው። እዛው መታጠቢያም ክፍል ነው። ሽንት ቤትም መጠቀም እንችላለን እዛው እግረ መንገዳችንን አብሮ የተያያዘ ዘመናዊ ቤት ስለሆነ ማለት ነው። እንግዲህ ከዚህ በተጨማሪ ሌላ አንድ መታጠቢያ ክፍል አለ። ያ የት ነው ካላችሁኝ master bedroom ላይ ወይንም ዋናው መኝታ ቤት ላይ አባወራው ላይ የሚገኝ አብሮ ከመኝታ ቤቱ ጋር ማለት ነው ዘመናዊ bathroom አለ ወይንም ቆንጆ መታጠቢያ ክፍልና ሐማም እንደዚሁ toilet አለ ማለት ነው። ሽንት ቤት አብሮ ተያይዞ የሚሰራ ማለት ነው። ይህ እንግዲህ የእንግዳ ማረፊያ መሆን የሚችል ነው፣ ወይንም የልጆችን ማድረግ ይቻላል። Ground ላይ ያለው እንትን ነው ማለት ነው። I mean bedroom ነው ማለት ነው። Bedroom one የሚባለው ማለት ነው። የመጀመሪያው ቁጥር አንድ bedroom የሚባለው ነው እንግዲህ ይህ የምትመለከቱት። ይህ ሁለተኛው መኝታ ቤት ነው። እጅግ በጣም የሚያምር መኝታ ቤት ነው። ዘመናዊ መኝታ ቤት ነው። So master bedroom የሚባለው ነው እንግዲህ ይህ ዋናው መኝታ ቤት ነው። በጣም የሚያምር ነው። እንግዲህ የዚህ አይነት ውብ የሆኑ ዲዛይኖች እንድናዘጋጅላችሁ የምትፈልጉ ሰዎች ከታች በምታዩት ስልክ ዲዛይን አዘጋጁልን ብላችሁ ልትጠይቁን ትችላላችሁ። ቤት ግንባታ ያላችሁ ሰዎች ልታማክሩን ትችላላችሁ። ሂሳብ እንድናወጣላችሁ የምትፈልጉ ሰዎች perfect ዋጋውን፣ ትክክለኛ ዋጋውን እያሰራችሁበት ያለውን ወይም ደግሞ ለዛ ቤት የምታወጡትን ትክክለኛ ወጪ ምን ያክል እንደሆነ ልንነግራችሁ ዝግጁ ነን። ሰዎች የሚሰሩ ሰዎች ወይንም ደግሞ ቦታው ላይ የተወከሉ ሰዎች እንትን እንዳይሏችሁ፣ ገንዘብ እንዳይጠፋባችሁ ትክክለኛውን ሂሳብ ማወቅ የምትፈልጉ ሰዎች ልታማክሩን ትችላላችሁ። ክፍያችን የምንጠይቀው ክፍያ እጅግ በጣም ተመጣጣኝ ትንሽ ክፍያ ነው ከስራችን አንጻር። ሰው በጣም ትክክለኛ ዋጋዎችን ሰርተን የሚያስፈልጋችሁን የ material ብዛት፣ የእቃ ብዛት ሰርተን የምታቀርቡትን የእቃ ብዛት አዘጋጅተን የምናቀርብላችሁ ይሆናል። ሰው የምትፈልጉም ደግሞ material ም እያቀረብን ነው፣ material ም እናቀርባለን። ይህ የምታዩት ደግሞ ፎቁ ላይ ያለው የመጀመሪያው ፎቅ ላይ ያለው living room ወይም ደግሞ ማረፊያ ክፍል ነው። በጣም ያምራል። እንደ ቢሮም office አድርጎ እንግዲህ ኮምፒውተሮቹ እንደምታዩቸው PC ዎቹ እዛ ቦታ ላይ በተለያየ ስራ መዋል እንችላለን ማለት ነው። ቦታውን ቲቪ አለው እንግዲህ flat screen TV አለው። So ይህንን ቲቪ መከታተል የምንችልበት፣ እንግዶች ማረፍ የሚችሉበት ጥሩ ቦታ ነው። So እዛው ላይ እንግዲህ የመጀመሪያው ፎቅ ላይ መኝታ ቤት አለ። የሚያምር መኝታ ቤት ነው። ይህም እንግዲህ እንደምታዩት እጅግ በጣም የሚያምር የሚያምር በእውነቱ የሚያምር መኝታ ቤት ነው ማለት ነው። Wow፣ በእውነት በጣም እጅግ በጣም የሚያምር ዲዛይን ነው ማለት ነው። ይህ ዲዛይን so እንድንሰራላችሁ የምትፈልጉ ሰዎች ከታች በምታገኙ ስልክ ልታናገሩን ትችላላችሁ። ስልካችን አለ። ዲዛይኑን እናዘጋጅላችኋለን፣ ግንባታውንም እንሰራለን። Finishing ስራ የምትፈልጉ፣ ጂፕሰም ስራ የምትፈልጉ፣ ኮርኒስ ፕላስቲክ የምትፈልጉ፣ ኤሌክትሪክ installation ዝርጋታ የምትፈልጉ ሰዎች እጅግ በጣም በዘመናዊ በተሟላ እና በጣም በተራቀቁ ባለሙያዎች ነው እንግዲህ ይህንን የምንሰራው ማለት ነው። እንደምታዩት ይመስላል። እንግዲህ አሁን ይሄ section አድርገን ስንመለከት ይህንን ቤት እንደምታዩት እጅግ በጣም top view ማለት ነው። የላይኛው እይታ የመጀመሪያው አንድ ታችኛው master bedroom ኡ ይታየናል። ሌላ አንድ ተጨማሪ ክፍል መኝታ ቤቱ ይታየናል። Plus ደግሞ bathroom ኡ ይታየናል። Living room መመገቢያ ክፍሉ ይታየናል። በረንዳው ይታየናል። Kitchen ኑንም ከላይ ማየት እንችላለን። እንግዲህ እንደምታዩት ሳሎኑን ጨምሮ አንድ መመገቢያ ክፍል ሁለት፣ ሁለት መኝታ ቤቶች አራት ይሆናል ማለት ነው። እንግዲህ ሻወር ሽንት ቤቱን ሳይጨምር ማለት ነው። ከላይ የምታዩት ፎቁ ደግሞ አንድ እንትን አለው ሳሎንና አንድ መኝታ ቤት አለው። በረንዳው እንደምታዩት እጅግ በጣም የሚያምር ቆንጆ በረንዳ ያለው ቤት ነው ማለት ነው። እንግዲህ ፎቁ ከላይ ያለችው ፎቅ መለስተኛ ናት ማለት ነው። በምታምር ሁኔታ በምታምር ዲዛይን ከላይ ያለው በረንዳ ደግሞ ወይም balcony ው እጅግ በጣም ያምራል። ለመዝናኛ እንግዲህ እረፍት ሰዓት ላይ ሰዎች ወጥተው አእምሯቸውን የሚያድሱበት ቦታ ነው። So እንግዲህ ግቢያችንን በተለይ ደግሞ green area ካለው፣ ፏፏቴዎች ካሉት ማድረግ ይቻላል። So በጣም የሚያምር እጅግ በጣም ገራሚ ቤት ነው የሚሆነው ማለት ነው። ይህ ፎቁ ያለው በአንድ በኩል ነው። በአንድ በኩል ያለው ጣራ ነው። በአንድ በኩል በጎኑ በኩል ደግሞ ፎቁን ተንስቷል ማለት ነው። በሶሌታ ተደርጎ ሰው እንደዚህ አድርጎ መስራት እንደሚቻል ለእናንተ ለማሳየት ነው። እንግዲህ አቅሙ የሚችል ሰው plus የተወሰነ ግማሹን በፎቅ ማድረግ የሚፈልግ ሰው እንደዚህ አይነት ዲዛይኖችም አሉ። እነዚህ አሁን በዲዛይን ደረጃም ተመራጭ ናቸው። በአጠቃቀምም በአገልግሎትም አሪፍ ናቸው ማለት ነው። ስለተከታተላችሁ እናመሰግናለን። Subscribe አድርጉ።